እኛ ዶሮ ወጥን የምንወደውን ያህል እነሱም የዝንጀሮ ስጋን ሊያውም በጥሬው መመገብን በቀዳሚነት ይመርጣሉ። አድነው የሚበሉ፣ የግዳያቸውን ቆዳዎችም ለተለያዩ ቁሳቁሶች መስሪያ የሚጠቀሙ ናቸው። ታመው ክሊኒክና ሆስፒታል አይሄዱም። ወይም እንደኛ ታመምን ብለው ወይም በሐኪም ታዞላቸው side effect ያላቸው መድኃኒቶችን አይወስዱም። ይልቁንም ቅጠላ ቅጠሉንና ስራስሩን በጥሰው ለሁሉም በሽታ መድኃኒቱን በመቀመሙ ረገድ የተካኑ ናቸው። ትምህርት ቤት ገብተው የስነ ሕይወትን፣ ፊዚክስንና ኬሚስትሪን ሳያጠኑ ጥልቅ የሆነ ተፈጥሮን የመረዳት አቅም አላቸው። ከኢኳዶር እስከ ታንዛኒያ በተለያዩ ሀገራት ጫካ ውስጥ ራሳቸውን ከዚህ artificial ዓለም ነጥለው ከተፈጥሮ ጋር ላይለያዩ ተጋምደው በደስታ የሚኖሩ ጎሳዎች ናቸው። ዓለማችን መልከ ብዙ አስገራሚ ባህሎችንና ፍጹም የተለያዩ የአኗኗር ዘይቤዎችን በተከተሉ ሰዎች የተሞላች ናትና እነሱም የምድራችን አካል ሆነው ከከተሜ በተሻለ እየኖሩ ነው።
They chase rock hyraxes, antelopes, and baboons.
ሰላምና ጤና የምንመኝላችሁ ቤተሰቦቻችን፣ በዛሬው ዝግጅታችን ዘመናትን በተሻገረ የህይወት ዑደት አኗኗራቸው ሳይቀየር እውቀታቸው ከትውልድ ወደ ትውልድ እየተዋረሰ ዛሬ ላይ የደረሱ፣ ከተቀረው ዓለም ሕዝብ ጋር እምብዛም ግንኙነት ሳይኖራቸው ትውልድን ያስቀጠሉ አስደማሚ ሰዎችንና ወጣ ያለ የአመጋገብ ስርዓታቸውንና የጠለቀ የተፈጥሮ እውቀታቸውን እናስቃኛችኋለን። ምናልባት ለየት ባሉ የአመጋገብ ስርዓቶች ስሜታችሁ በቀላሉ የሚረበሽ ከሆነና ዕድሜያችሁ የማይፈቅድላችሁ ውድ ቤተሰቦቻችን ይህንን ዝግጅት እንድትመለከቱት አንመክርም። 20% ኦክስጅን በማበርከት የዓለማችን የአየር ጸባይ የሚያስተካክል፣ ምድራችንም ጤናማ እንድትሆን ያደረጋት ቦታ ነው ይላሉ ተመራማሪዎች። ከ8 ሚሊዮን ካሬ ኪሎ ሜትር በላይ ስፋት ያለው፣ ብቻውን አውሮፓን ያህል የተለጠጠ፣ 9 ሀገራትን ያዳረሰ፣ 6400 ኪሎ ሜትር የሚረዝም የዓለማችን ረጅም ወንዝ መገኛ፣ ለቁጥር የሚታክቱ ብዝሃ ሕይወቶችን የያዘ የዓለማችን ግዙፉ ጥቅጥቅ ያለ ደን ነው። አማዞን ደን በደቡብ አሜሪካ የሚገኘው የአህጉሩን 40% ቦታ በያዘው በዝናባማው የአማዞን ደን ማኦራኒ የሚባሉ አስገራሚ ጎሳዎች ይገኛሉ። ከሰሜን አሜሪካዊቷ ኤኳዶር መዲና ኮይቶ የ6 ሰዓት የመኪና ጉዞ ካደረጉ በኋላ የደርሶ መልስ 1400 ዶላር ከፍለው መጠነኛ የአውሮፕላን ጉዞ ያደርጋሉ። በመኪና ልቀጥል ካሉ ደግሞ ተጨማሪ 2 ቀናትን ተጉዘው ጥቅጥቅ ባለው የአማዞን ዝናባማ ደን ክልል ውስጥ የሚገኙት ለየት ያለ የአኗኗር ዘይቤ ያላቸውን ማኦራኒዎችን ያገኟቸዋል። እነዚህ ጎሳዎች ተፈጥሮን የመረዳት አቅማቸው እጅግ የተለየ ነው። በቀድሞ ስማቸው አውካስ ተብለው ይጠሩ የነበሩት የአሁኖቹ አኦራኒ ጎሳዎች ሕይወታቸው ጥቅጥቅ ካለው የአማዞን ደን ጋር የተቆራኘ ረጅምና አስደናቂ ታሪክም ያለው ነው። ቢያንስ ለ500 ዓመታት ያህል በአማዞን ውስጥ ከሌላው የዓለም ህብረተሰብ ጋር ሳይገናኙ እንደኖሩ ይታመናል። ኮሽታ የማያመልጠው ጆሯቸው፣ በምድርም ከምድርም በላይ ቅጽበታዊ እንቅስቃሴን የሚቀልቡ አይናቸው እስትንፋሳቸውን ለማስቀጠል ምክንያት ሆኗቸዋል። እንዴት ቢባል በዚያ ጥቅጥቅ ባለው ደን ውስጥ የሚገኙ እንስሳትን አድኖ ለመመገብ አይንና ጆሯቸው ትልቁን ሚና ስለሚወጣ ነው። የልዩ ማንነትና ባህል ባለቤቶቹ ዋኦራኒዎች ዋኦሬዶ የሚባል የራሳቸው ቋንቋን ይናገራሉ። ይህ ቋንቋ ከሌሎች የአካባቢው ቋንቋዎች ጋር ምንም አይነት ግንኙነት ወይም ቤተሰባዊ ዝምድና የለውም። በአብዛኛው በኢኳዶር ናፖ፣ ፖስታዛና ኦሬላና ግዛቶች ውስጥ ይኖራሉ። ጥቅጥቅ ባለው የዝናብ ደን ውስጥ ተበታትነው ይኖራሉ። ማኅበራዊ ሕይወታቸውም በቁጥር አነስ ባሉ ቤተሰቦች፣ በዘመድ ቡድኖች የተደራጁ ናቸው። የዋኦራኒዎች ጎሳ ባህላዊ መሪ ፒያያ ይባላል። እሱም መንፈሳዊና ማኅበራዊ ጉዳዮችን በበላይነት ይመራል። ከአካባቢያቸው ጋር የተሳሰሩ ውስብስብ የሆነ መንፈሳዊ ሕይወት አላቸው። አምልኳቸው ተፈጥሮን መሰረት ያደረገ ነው። በእንስሳትና በእጽዋት መናፍስት እንደሚያምኑ ይነገርላቸዋል። ዋኦራኒዎች ስለ አማዞን ደን እጅግ በጣም ጥልቅ እውቀት አላቸው። የመድኃኒት እጽዋትን፣ የሚበሉ ፍራፍሬዎችንና የእንስሳት ባህሪያትን ጠንቅቀው በማወቅ የተካኑ ናቸው። ከምድር በላይ ላሉ እንደ ዝንጀሮና አዕዋፋት ላሉ ተወዳጅ ምግቦቻቸው ኢላማቸውን የማይስቱ ቀስቶቻቸውን በማስወንጨፍ፣ ምድር ላይ የሚንቀሳቀሱ ሕያዋንን ደግሞ ወርውረው በማይስቱበት ጦሮቻቸው አድነው በመመገብ በጣም የተካኑ ናቸው። የእጅ ጥበብ ሙያ ባለቤቶቹ ዋኦራኒዎች ቅርጫቶችን፣ ሽመናዎችንና ሌሎች ባህላዊ የእጅ ስራዎችን ይሰራሉ። በበዓላታቸው ለአደን ሲወጡና በልዩ ሁኔታዎቻቸው ወቅት ሰውነቶቻቸውን በቀለም ይቀባሉ። ኩራሬ ደግሞ ለአደን ሲወጡ የሚያዘጋጁት የመርዝ ስያሜ ነው። ይህ ኩራሬ የተሰኘው መርዝ የሚዘጋጀው እዚያው ደን ውስጥ ካሉ ዕድሜ ጠገብ ዛፎች ነው። ከዛፎቹ ላይ የቆረጡትን የመርዝ ማዘጋጃ እንጨትና ልጥ ከሰበሰቡ በኋላ ወደ መኖሪያ ሰፈራቸው ወስደው ይፍቁታል። ፍቅፋቂውን በቅጠል ይጠቀልሉና እንዲበስል ያደርጉታል። ቢያንስ ለ15 ደቂቃ ያህል ካበሰሉት በኋላ የተጠቀለለውን ቅጠል ሳይነሳ በቁመት ያቆሙትና ባፋቸው ውሃ እየለኩ ይጨምሩበታል። ከዚያም የተጣራ የሚንጠባጠበው ፈሳሽ ድጋሜ እንዲፈላ ይደረግና ወደ መርዝነት ይቀየራል። ለአደን ያዘጋጇቸውን በርከት ያሉ ቀስቶች ወደ መርዝነት የተቀየረውን ፈሳሽ እየቀቡ ደርድረው ያስቀምጧቸዋል። ወንዶቹ ይህንን ሲያደርጉ፣ ሴቶቹ ደግሞ ወደ ጫካ በመሄድ ባህላዊ መጠጥ የሚያዘጋጁበትን ፍሬ ከመሬቱ ውስጥ እየቆፈሩ እየወጡ ያዘጋጃሉ። ቺቼ የሚባለው የባህላዊ መጠጥ አዘገጃጀታቸውም በሌላው የዓለም ክፍል የተለመደ አይደለም። የተላጠውን ፍሬ እየወቀጡ በአፋቸውም እያላመጡ ድጋሜ እየተፉ ይወቅጡታል። አላምጠው የሚተፉትን ፍሬ በባክቴሪያ እንዲጠቃ በማድረግ ልዩ ጣዕም እንዲኖረው ያደርጋሉ። ይህንን ሳያደርጉ ቢያዘጋጁት ጣዕሙ የተለየ ይሆንባቸዋልና እያላመጡ መትፋት፣ ድጋሜ መውቀጥ፣ ከዚያም ማላመጥ፣ ደግሞ መትፋት የተለመደው ባህላዊ ኬሚስትሪያቸው ነው። ይህን ሂደት ካጠናቀቁ በኋላ ለአደን ከመውጣታቸው አንድ ቀን አስቀድመው ፈሳሹን በማጥለል ይጠጡታል። አሁን ለአደን ዝግጁ ሆነዋል። አደን ለዋኦራኒዎች ሱቅ ሄዶ ዕቃ እንደመግዛት የዕለት ተዕለት ተግባራቸው ነው። የዋኦራኒ ሕፃናት ዝንጀሮችን አብዝተው ይወዳሉ፣ አዋቂዎቹ ደግሞ ይመገቧቸዋል። ተፈጥሮን ጠንቅቀው የሚያውቁት ዋኦራኒዎች ዋኦ ወይም ዋኦሬዶ ከተባለው ቋንቋቸው በተጨማሪ ከእንስሳት ጋር የመግባባት አቅማቸው የላቀ ነው። የዝንጀሮችን ባህሪ፣ መኖሪያና እንቅስቃሴን ጠንቅቀው ያውቃሉ። በዚህም እንደ ታዳኞቹ እንስሳት ድምፅ በማውጣት የወጥመድ መረባቸውን ይዘረጋሉ። ለዋኦራኒዎች ተወዳጅ የምግብ ምንጭ የሆኑት ስጋቸው ፕሮቲንና ሌሎች ንጥረ ነገሮችን እንደያዘ የሚነገርላቸው ታዳኞቹ ዝንጀሮች ወደ ወጥመዳቸው ሰተት ብለው ይገባሉ። ወጥመድ ውስጥ የገባውን ዝንጀሮ መርዝ በተቀባ ቀስት ከወጉት በኋላ በድል አድራጊነት እየፈነደቁ እራታቸውን ለማዘጋጀት ወደ መኖሪያቸው ይመለሳሉ። ከሚያድኗቸው እንስሳት ውስጥ የዝንጀሮን ያክል የሚወዱት የለም። ዝንጀሮዎች ለዋኦራኒዎች የስጋ ምንጭ ብቻ ሳይሆኑ ለባህላቸው፣ ለእምነታቸውና ኢኮኖሚያቸው ትልቅ ቦታ አላቸው። የሚበቃቸውን አድነው የተፈጥሮን ሚዛን ይጠብቃሉ እንጂ እንስሳትን ከመጠን በላይ እያደኑ አያግበሰብሱም። ያደኑትን ዝንጀሮ ጠብሰውና ቀቅለው ከተመገቡ፣ መረቁንም ከጠጡ በኋላ ቆዳውንና አጥንቶቹን ለተለያዩ መሳሪያዎችና አልባሳት ይጠቀሙበታል። የአኗኗር ዘይቤያቸው ለየት ካሉና በዘመኑ ሀገራት ጫና ምክንያት ቁጥራቸው እየተመናመነ ካሉ የዓለማችን ማህበረሰቦች መካከል የሆኑት ዋኦራኒዎች ከሌሎች ማህበረሰቦች ጋር ያላቸው ግንኙነት አነስተኛ ነው። እንደ አውሮፓውያኑ የዘመን ቀመር በ1956 ከቀሪው የዓለም ክፍል ጋር ለመጀመሪያ ጊዜ በመገናኘታቸው ህልውናቸው ሊታወቅ ችሏል። ከ20ኛው መቶ ክፍለ ዘመን ወዲህ በተለያዩ ጫናዎች ምክንያት ከውጭው ዓለም ጋር ግንኙነት ለማድረግ ተገደዋል። ይህ ግንኙነት በሕይወታቸው ላይ አሉታዊ ተጽዕኖ አሳድሯል። ጫና ያሳደሩባቸው ምክንያቶች በርካቶች ናቸው። ጥቂቶቹን ስንመለከት በ20ኛው መቶ ክፍለ ዘመን አጋማሽ ላይ ሚስዮናውያን ወደ ግዛታቸው በመግባት ባህላቸውን ለመለወጥ ሞክረዋል። በእርግጥ ከነዚህ በተቃራኒ የዋኦራኒዎች ቋንቋ፣ ባህልና ወጎች ጠብቀው እንዲቀጥሉ የተባበሩም አሉ። ሌላኛው ምክንያት ደግሞ ቦታው በተፈጥሮ ሀብት የታደለ በመሆኑ የባለ ሀብቶችን ቀልብ መሳቡ ነው። በተለይ እምቅ የነዳጅ ክምችት ያለው ይህ አስደናቂ ስፍራ የነዳጅ ኩባንያዎች በዋኦራኒ ግዛት ውስጥ ነዳጅ ለማውጣት ሲሞክሩ ደኑን በመጨፍጨፍና አየሩን በመበከል የጎሳዎቹን ሕይወት አደጋ ላይ ጥለዋል። ዋኦራኒዎች አሁንም ድረስ ባህላቸውና የአኗኗር ዘይቤያቸው እንዲቀጥል ስለሚፈልጉ ከቀሪው የዓለም ክፍል ጋር የመገናኘት ፍላጎት የላቸውም። በቅርብ ዓመታት ውስጥ ዋኦራኒዎች የመሬት መብቶቻቸውን ለማስጠበቅና ባህላቸውን ለመጠበቅ እየታገሉ ነው። እነሱ ከሌሎች ተወላጅ ማህበረሰቦችና ከአካባቢ ጥበቃ ድርጅቶች ጋር በመተባበር የደን መጨፍጨፍን ለመከላከልና ዘላቂ የኑሮ አማራጮችን ለማስተዋወቅ እየሰሩ ነው።
ዋውራኒዎችን እንደ ምሳሌ ያነሳን እንጂ በታምራዊ አማዞን ዝናባማ ደን በአደን ብቃታቸው የተመሰከረላቸው ሹዋር በፔሩ ድንበር አቅራቢያ ባለው የአማዞን ክልል ውስጥ የሚኖሩ አቾር የሚባሉ በአደንና በግብርና ስራ የሚተዳደሩ ጎሳዎችም አሉ። እነዚህ ጎሳዎች ከሀድዛቤዎች ጋር ተመሳሳይነት ያላቸው በርካታ ባህሪያት አሏቸው። ለምሳሌ ሁሉም ከሞላ ጎደል ከአካባቢያቸው ጋር ተስማምተው የሚኖሩ ሲሆን ጥልቅ የሆነ የተፈጥሮ እውቀት አላቸው። በተጨማሪም ሁሉም የየራሳቸው ልዩ ቋንቋዎችና ባህሎች አሏቸው። ይሁን እንጂ እነዚህ ጎሳዎች የሚያጋጥሟቸው ተግዳሮቶችም ተመሳሳይ ናቸው። የደን መጨፍጨፍ፣ የዘመናዊ ዓለም ተጽዕኖና የመሬት መጥፋት የእነዚህን ጎሳዎች ሕይወት አደጋ ላይ ጥሏል። በርካታ ድርጅቶች የዋኦራኒዎችን ባህል ለመጠበቅና የመሬት ባለቤትነት መብቶቻቸውን ለማስጠበቅ እየሰሩ ነው። እነዚህ ጥረቶች የደን መጨፍጨፍን ለመከላከል፣ ዘላቂ የኑሮ አማራጮችን ለማስተዋወቅና የዋኦራኒዎችን ባህላዊ እውቀት በመጠበቅ ላይ ያተኮሩ ናቸው። የዋኦራኒዎች ዝንጀሮ አደንና አጠቃቀም ከባህላዊና ከአካባቢው ጋር የተሳሰረ ነው። ይህ ልምምድ ከትውልድ ወደ ትውልድ ሲተላለፍ ቆይቷል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የአየር ንብረትን በመቆጣጠር፣ የውሃ ሀብትን በመጠበቅና ለብዙ የእንስሳትና የእጽዋት ዝርያዎች መኖሪያ በመሆን ትልቅ ሚና የሚጫወተውን የዋኦራኒ ጎሳ መገኛ አማዞንን ተሰናብተን አሁን ወደ አህጉራችን ተመልሰናል። ወደ አፍሪካ ስንመለስ መዳረሻችንን ምስራቅ አፍሪካዊቷ ታንዛኒያን በማድረግ ነው። እዚያም ከዓለማችን የመጨረሻዎቹ ድንቅ አዳኞችና ያልተለመደ የአመጋገብ ስርዓት የሚከተሉትን አስደናቂዎቹ የሀድዛቤ ጎሳን እናገኛለን። ከሀገራችን ኢትዮጵያ ተነስተን ጉዟችንን በአውሮፕላን አድርገን 1825 ኪሎ ሜትር ከበረርን በኋላ ታንዛኒያ እንገባለን። ታንዛኒያ እንደደረስንም ወደ ኤያሲ ሐይቅ ጉዟችንን በመቀጠል አስገራሚውን የሀድዛቤን ጎሳ እናገኛለን። ሀድዛቤዎች ከ50 ሺህ ዓመታት በላይ በተመሳሳይ የአኗኗር ዘይቤ እንደኖሩ ይነገርላቸዋል። ከቀሪው የዓለም ክፍል ጋር ለመጀመሪያ ጊዜ የተያዩት ከ150 ዓመታት በፊት ነው። በአጠቃላይ ቁጥራቸው 1000 የሚጠጉ አባላት ያሏቸው ሀድዛቤዎች እንደ ዋኦራኒዎች ሁሉ ኑሯቸው አደን ላይ የተመሰረተ ነው። በተለይም የዝንጀሮ ስጋ በምድራችን ላይ ካሉ የእንስሳት ስጋ በተለየ መልኩ አብዝተው ይወዱታል። እኛ ኢትዮጵያውያን ዶሮ ወጥ እንደምንወደው ሁሉ ሀድዛቤዎችም የዝንጀሮን ስጋ አብዝተው ይወዳሉ። ለጥሬ ስጋ ያለንን ፍቅር ያህል እነሱም ያደኑትን ዝንጀሮ በጥሬው ቅርጥፍ አድርገው ይመገቡታል። የእነሱ የሚለየው ለንጽህና ምንም አይነት ቦታ አይሰጡም። የቱንም ያህል የቆሸሸ ውሃ ሲያገኙ ጎንበስ ብለው ይጠጡታል። በቆሻሻ የተለወሰ ስጋ ወድቆ ቢያገኙ ወደ አፋቸው ልከው ከመሰልቀጥ ውጪ ሌላ አማራጭ ብሎ ነገር አይጠቀሙም። ፈረንጆቹ የሀድዛቤን ቋንቋ click language ከሚሉት ልዩ የአነጋገር ድምፀት ካላቸው ቋንቋ አንዱ ሆኖ ሀድዛኔ በመባል ይታወቃል። ይህ ቋንቋ ከሌሎች የአፍሪካ ቋንቋዎች ጋር በድምፀት ከመመሳሰል በስተቀር ምንም አይነት ግንኙነት የለውም። በአደን ላይ የተመሰረተ ኑሮ የሚመሩት ሀድዛቤዎች በእንጨትና በሳር በተሰሩ ጊዜያዊ ጎጆዎች ውስጥ ይኖራሉ። ብዙ ጊዜ ከእንስሳት ቆዳ ወይም ከዛፍ ቅርፊት የተሰሩ እርቃናቸውን እምብዛም የማይሸፍኑ ልብሶችን ይለብሳሉ። በቁጥር አነስ ብለው በቡድን የሚኖሩት ሀድዛቤዎች መሪ ብሎ ነገር የላቸውም። ሁሉም ሰው እኩል ነው፣ በመናፍስት ያምናሉ። ወንዶቹ ኢላማቸውን የማይስቱ ቀስቶችን በማዘጋጀት የተካኑ ናቸው። ቀስቶቻቸውን ሲያዘጋጁ ደግሞ የአንዱ ከሌላኛው ጋር የሚለይበት ልዩ ምልክት ያደርጉበታል። ይህም በአደን ወቅት ቀስቱ ከጠፋበት ሲገኝ የማን እንደሆነ በቀላሉ ለመለየት ስለሚመች ነው። አካባቢያቸው ላይ ከበቀሉ ዛፎች ቅርንጫፎቻቸውን በመቁረጥ የእርጥቡን እንጨት ቅርጽ በጥርሳቸው ያስተካክላሉ። ከዛም ቅጠሉንና ልጡን እየፋቁ የተጣመመውን በጥርሳቸው እያቃኑ ትክክለኛ ቅርጹን እስኪይዝ ድረስ ይፍቁታል። የተፋቀው ቀስት የአገልግሎት ጊዜው እንዲረዝም ኢላማውንም እንዳይስት የወፍ ላባ ያስሩበታል። ቀስታቸውን በሚገባ ካስተካከሉ በኋላ በሌሊት ተጠራርተው ይሰባሰባሉ። በሚሰባሰቡበት ጊዜ አደናቸውን ቀላል የሚያደርጉላቸው ውሾችን ያስከትላሉ። ተሰባስበው ከተነጋገሩ በኋላ በቡድን በቡድን በመከፋፈል ታዳኙ ዝንጀሮ ወደሚኖርበት ስፍራ ጉዟቸውን ይጀምራሉ።
በጉዟቸው ከ10 ያላነሱ ውሾችን አስከትለው የተመረዘና ያልተመረዘ ቀስታቸውን፣ ጩቤያቸውን ይዘው ማለዳ ላይ በቦታው ይደርሳሉ። ውሾቹ የአዳኞቹ ዓይንና ጆሮ ሆነው የማገልገል ብቃት አላቸው። በፍጥነትና ሰፊ ቦታዎችን በመዳሰስም የአዳኞቹ ሀድዛዎችን ሥራ ቀለል እንዲል ያደርጋሉ። አሁን የእንስሳ ዳና አግኝተዋል። ዳናውን ተከትለው የሚፋጀው የአየር ጸባይ ሰዓቱን ሳይረከብ ቀዝቀዝ ያለውን አየር እንደ ዕድል ተጠቅመው ወደ ታዳኙ እየገሰገሱ ነው። የውሃ ጥማቸውን ለመቁረጥ መንገድ ላይ ያገኙትን ቆሻሻ ውሃ ሳያጣሩ ጎንበስ በማለት ይጠጡታል። ይህ ሁሉ ሲሆን ግን ህመም ብሎ ነገር አያውቃቸውም። ከፍተኛ የሆነው በሽታን የመከላከል አቅማቸው በተዋሲያን በባክቴሪያዎች እንዳይጠቁ አድርጓቸዋል። አነፍናፊዎቹ ውሾች አንዳች ነገር አይተው ሩጫ ጀምረዋል። የሩጫው መደምደሚያ አነስ ያለ ጉድጓድ ላይ ተጠናቋል። እዚህ ውስጥ አንድ እንስሳ መኖሩ ግድ ነው። እንስሳው ከገባበት በርግጎ እንዲወጣ አዳኞቹ ረዘም ያለ እንጨት ወደ ውስጥ ይልካሉ። ሆኖም ሊሳካላቸው አልቻለም። ጊዜያቸው እንዲባክን ስለማይፈልጉ ወደ ሌላኛው አደናቸው ይጓዛሉ። አደን ላይ ብቻ ተማምነው የሚኖሩት ሀድዛዎች ለነገ ብለው የሚያስቀምጡት ምግብ የለም። ያድናሉ፣ ይመገባሉ። አሁን አንድ እንስሳ ከዛፍ ወደ ዛፍ ሲዘል ተመልክቷል። በቅጽበትም ድምፃቸውን አጥፍተው ቀስታቸውን አነጣጥረው ድጋሚ እስኪንቀሳቀስ ድረስ ይጠብቁታል። አንዱ አዳኝ በሌላ ቦታ ሆኖ ዛፉን በመወዝወዝ እንስሳውን ግራ ያጋባዋል። ግራ የተጋባው እንስሳ ልክ ሲንቀሳቀስ ቀስተኛው አነጣጥሮ መታው። የታደነው ሽኮኮ ነው። ሽኮኮውን በቀበቶ በማሰር ብዙ ጊዜ ወስዶ የሰራውን ቀስቱን ይፈልጋል። በእንደዚህ ሁኔታ 4 ሰዓታትን ካሳለፉ በኋላ እረፍት በመውሰድ አቅጣጫቸውን ይቀይራሉ። በመንገዳቸው የሚያጋጥማቸውን የግራር ሾክን ማለፍ ግዴታቸው ነው። በየሄዱበት ጉድጓድ ውስጥም መሬት ላይም ያገኙትን እንስሳ እያደኑ ከድንጋይ እያላተሙ በያዙት እንጨት እየደበደቡ ይገድሉታል። በድጋሚ እረፍት ያደርጉና እንጨት ከእንጨት ጋር አጋጭተው እሳት እየፈጠሩ ያነቃናል፣ የእይታችንን መጠን ያሳድግልናል የሚሉትን እጽ ያጨሳሉ። 7 ሰዓታትን ከፈጀ ያደን ጊዜ በኋላ ዛፍ ጥላ ስር እሳት አያይዘው የሰበሰቧቸውን እንስሳት እየጠበሱ ጭራቸውን ሳይቀር መብላት ይጀምራሉ። ለውሾቹም ትራፊ ካለ ይሰጧቸዋል። በአደን ወቅት ያጧቸውን ቀስቶች በድጋሚ ይሰራሉ። እነዚህ ማህበረሰቦች በመንገዳቸው የሚያገኙትን በሕይወታቸው ትልቅ ቦታ የሚሰጡትን ማር በድፍረት እየቆረጡ አንድም ለምግብ ሌላም ለግብይት ይጠቀሙበታል። ቀንድ አውጣዎችን ሲያገኙ ደግሞ እየጠበሱ ለአዛውንቶች ያቀርቡላቸዋል። እንዲህ እያሉ ኑሯቸውን በአደን ላይ ያደረጉት ሀድዛቤዎች ከኃያላን አጥቢ እንስሳት ጋር እየተጋፈጡ ምግባቸውን ይሰበስባሉ። ዝሆን፣ አንበሳና አቦ ሸማኔዎችን ብዙ አይዳፈሩም። እንደውም እነዚህን እንስሳት ይፈሯቸዋል። የዳበረ ልምድ ያላቸው ሀድዛቤዎች ዝንጀሮችን፣ የሜዳ አህዮችን፣ ቀጭኔዎችን፣ አሳማዎችንና ሌሎች ግዙፍ እንስሳትን በፍጥነት ለማደንና ለመግደል ቅጠላ ቅጠሎችን ተጠቅመው አደገኛ መርዝ ይቀምማሉ። የቀመሙትን መርዝ ከአመድ ጋር እየቀላቀሉ ቀስቶቻቸውን ይቀባሉ። ከዚያም እጆቻቸውን በሳር ያጸዳሉ። እንደ አዕዋፍ ድምፅ እየወጡ ታዳኞቻቸውን ይፈልጋሉ። ልክ አደናቸው ተሳክቶ ምግባቸውን ሲያገኙ ጠብሰውም ሆነ ሳይጠብሱ ቀረጣጥፎ ይመገባሉ። ሀድዛቤዎች ምንም እንኳን ንጽህናቸውን ጠብቀው ባይመገቡም ለሰውነታቸው የሚጠቅም ምግብ በመለየት ግን ዝነኞች ናቸው። በተለይ ሴቶቹ ስለሚበሉ እጽዋትና ፍራፍሬዎች ሰፊ እውቀት አላቸው። ማር ለሀድዛቤዎች እንደ ዝንጀሮ ስጋ ሁሉ ተወዳጁ ምግባቸው ነው። ከአዕዋፋት ጋር የመግባባት አቅማቸው የሚደነቀው ጎሳዎቹ ማር የሚገኝበትን ቦታ የሚያውቁት ወፍን በመከተል ነው። ተፈጥሮንና እንስሳትን ያከብራሉ የሚባልላቸው ሀድዛቤዎች ከአካባቢያቸው ጋር ተስማምተው መኖር ይችሉበታል። አማካኝ ዕድሜ ጣሪያቸው ግን እጅግ ዝቅተኛ ነው። በአሃዝ ሲቀመጥ ደግሞ 32 ዓመት ነው። የሚሆነው ከተወለዱ አራት ሕፃናት ውስጥ የሚያድጉት ሁለቱ ብቻ ናቸው። ከፍተኛ የሆነ የሕፃናት ሞት በሀድዛቤዎች ዘንድ ተለምዷል። ሆኖም የግብርና መስፋፋትና የቱሪዝም እድገት የሀድዛቤዎችን መሬት እየቀነሰ የሚታደኑ እንስሳትን እያባረራቸው ነው። ከድህነት ጋር እየታገሉ ያሉት ሀድዛቤዎች የዘመናዊው ዓለም ተጽዕኖ በሀድዛቤዎች ባህል ላይ አሉታዊ ተጽዕኖ አሳድሮባቸዋል። ውድ የቻናላችን ቤተሰቦች፣ በአህጉራችንና በዓለማችን አስደናቂ የአኗኗር ዘይቤ ስላላቸው ስለ ሁለቱም ጎሳዎች ባቀረብንላችሁ ዝግጅት እንደተገረማችሁ እናምናለን። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማ በ comment ማስቀመጫው ላይ እንድትጠቁሙን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ Subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግና የደውሏን ምልክት በመጫን ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። ሰናይ ጊዜ።